እና no, በቃ በለኝ ላውራ ገና ያላዝር ለእኔ ምናምን ብዬ መች አወራሁ? በቃ በለኝ።
ኢትዮጵያና አሜሪካ ለእኔ ተመሳሳይ ናቸው። እዚህም ሶስቱ ብሔሮች አሉ፣ እዛም ሶስቱ ብሔሮች አሉ።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
በእናንተ ፍቅር ስፖንሰር እየተደረገ የሚቀርብ ሳምንታዊ የወቸው ጉድ ፕሮግራማችን ጊዜና ሰዓቱን ሳይጠብቅ ከአሜሪካ ዛሬ ጀምረናል። ዛሬ ከአሜሪካ የምናደርገውን episode አብሮኝ ሞቅ ደመቅ ሊያደርጉልኝ ጓደኞቼ በጣም በቃ ጥሪዬን አክብራችሁ እዚህ ስለመጣችሁ በጣም አመሰግናለሁ። ወቸው ጉድ በአሜሪካ በሻምፓኝ አንተ በጣም አሪፍ እየሆነ ነው። ባለፈው እኮ ምንም መጠጥ ምናምን አልነበረንም ሲከፈት yes። የመጀመሪያው የወቸው ጉድ episode ካስታውሳችሁት ልክ እንደሱኛው episode አንድ በአንድ እዚህ ጋር እየተቀመጡ አጠር አጠር ያለች ጥያቄዎች ይጠየቃሉ። ጥሩ ጥሩ ምላሾች እንደሚሰጡን ተስፋ እናደርጋለን። ህጉ ምንድነው? የወቸው ጉድ በኢትዮጵያ ሲጀመር የመጀመሪያው የነበረው episode ላይ እንደነበረው አንዳንድ ሰዎች ይመጣሉ። ከዛ በኋላ ጥያቄዎች ይጠየቃሉ፣ ይመልሳሉ። ይቺን ባንዲራ እንይዛለን አሜሪካ እንደሆነ ለማሳወቅ ማለት ነው። ጥያቄ የሚመልሰው ይቺን ባንዲራ ይዛለች። አሜሪካ ማውለብለብ አለባ። Okay. So አሁን ዳኒ በጣም ጓደኛዬ ነው፣ የ high school ጓደኛዬ ነው። Desk በመስኮት ወርውሮ በጣም ከከባድ ችግር ውስጥ የገባ ጓደኛዬ ነበረ።
አውለብልብ አውለብልብ ተብያለሁ። መጀመሪያ ላውለብልብ ለስንት ደቂቃ ላውለብልብ? ወቸው ጉድ በአሜሪካ እንግዲህ በአሪፍ መልኩ እየተጀመረ ይመስላል። አቤላ እንኳን ደስ አለ። ብዙ ሰው ሲሰደድ ሽሮ፣ በርበሬ፣ ሚጥሚጣ ምናምን ይዞ ይሰደዳል። አቤል የመጀመሪያው ነው ፖድካስት ይዞ የተሰደደ እና welcome ወደ አሜሪካ። ስለዚህ ወቸው ጉድ በአሜሪካ በጣም አሪፍ show እንደሚሆን እርግጠኛ ነኝ። በጣም ቆንጆ show፣ ቆንጆ ቆንጆ እንግዶች የሚቀርቡበት ልዩ show እንደሚኖር እርግጠኛ ነኝ። ደግሞ በአሜሪካ መሆኑ የሚጨምረው አንዳንድ ነገሮች አሉ።
በጣም ደስ ብሎኛል። ወቸው ጉድ በአሜሪካ ሊጀምር ስለሆነ በጣም በጣም አሪፍ guest ኦች እንደምታመጡ፣ በጣም አሪፍ show እንደምናይ እርግጠኛ ነኝ። በጣም ብዙ story ያለው ሰው አለ እዚህ መነገር የሚችል፣ ብዙ ማውራት፣ ብዙ የምንማርበት ነገር ይሆናል። በጣም ደስተኛ ነኝ and I can't wait to see all the episodes. Good luck አቤላ፣ ይቅና። አብረን ነን፣ አብረን ነን።
ማለት ወቸው ጉድ በአሜሪካ ጥሩ የሚሆን ይመስለኛል። በጣም ብዙ ምንነግራቸው story ዎች ይኖራል። እያንዳንዳችን እዚህ ያሳለፍነው ነገር። ወቸው ጉድ በኢትዮጵያ በጣም መወደው ፖድካስት ነበረ። የሚመጡት እንግዶች በጣም አዝናኝ ነበሩ። ነው በጣም ደስ የሚሉ ነበሩና እዚህ ደግሞ አሪፍ አሪፍ እንግዶች አቤላ ያቀርብልናል። በጣም enjoy የምናደርገው episode ይሆናል።
Welcome. My most favorite show podcast is in town, America. Welcome, Abela. Thank you for bringing Wocho Gud to America. Welcome, welcome, welcome. We can't wait to see what Wocho Gud brings to America. በቃ I can't wait to tell our story, share our story, and just be part of Wocho Gud. Welcome, Abela, and welcome, Wocho Gud.
Hi guys, እንዴት ናችሁ? እኔ የወቸው ጉድ አዲሱ host ነኝ። ወቸው ጉድ in America, hopefully አሪፍ አሪፍ ፖድካስት ይሆናል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ብዙ experience እና ብዙ ታሪኮች፣ ብዙ story ያላቸው ሰዎች እናቀርብላችኋለን። Stay tuned. We love you guys.
ወቸው ጉድ በአሜሪካ እኔ ያለኝ መልእክት ምንድን ነው መሰላችሁ? በቃ እንደፈለግኩ ማውራበት በቃ ኡፍ በስማ ታፍኜ ነበረ። እንዴ በቃ ይቅርታ፣ እንደ ልቤ ማውራበት ቻናል ተከፍቶልኛል። እንደ ልቤ እናወራለን። እንደ ልባችን የምናወራበት ወቸው ጉድ አለን በአሜሪካ። ከዚህኛው episode ጀምሮ በነፃነት የማውራት መብታችንን exercise እናደርጋለን።
አሜሪካ አሪፍ ሀገር ናት።
እንዴ፣ of course በጣም አሪፍ ሀገር ናት። በጣም ብዙ opportunity ያለበት ሀገር ነው። በጣም ብዙ progress ለማድረግ የሚፈልግ ሰው፣ ለመማር የሚፈልግ ሰው፣ ለማደግ፣ ለመለወጥ የሚፈልግ ሰው በጣም የተመቻቸ ሀገር ነው። ለእኔ የ personal experience ኤ አሜሪካ ለእኔ በጣም ሀሪፍ ሆናልኛለች። በእርግጥ ከኢትዮጵያ ጋር ምናምን compare እያደረጉ ትበልጣለች አትበልጥም ሳይሆን በአሜሪካነቷ በጣም ሀሪፍ ሀገር ናት። ከተቻለ opportunity ዎችን መጠቀምና ማየት አሪፍ ነው ብዬ አስባለሁ።
አሪፍ ሀገርማ ናት። አሪፍ ሀገር ባትሆን አዘጋጁ ራሱ እዚህ አይመጣም ነበር። አዘጋጁ ከአሁን ከደቂቃ በፊት ተቀምጦ በነፃነት የማወራበት ሀገር ነው አለ። ስለዚህ አሜሪካ አሪፍ ሀገር ናት። እና no, no, በቃ በለኝ ላውራ ገና ያላዝር ለእኔ ምናምን ብዬ መች አወራው? በቃ በለኝ። ስለዚህ አሜሪካ አሪፍ ሀገር ናት። እኔ ያው እነሱ እንዳሉት opportunity ምናምን እንግሊዝኛ ለመቀላቀል ነው፣ ግን ከተጠቀማችሁበት በጣም አሪፍ ሀገር ነች አሜሪካ።
ሲጀመር ይሄ ጥያቄ መጠየቅ አልነበረበትም። አሜሪካ አሪፍ ሀገር ናት ወይ ተብሎ ማለት ነው። አሜሪካ በጣም አሪፍ ሀገር ነች። አስበዋል። አሁን ኢትዮጵያ ብንሆን ኖሮ እየተለበለብን ነበረ በዚህ ሰዓት ማለት ነው። አሜሪካ በጣም ራስ መቀየር የምችልበት ሀገር ነች። መውደቅም መነሳት የምትችልበት ሀገር ነው። በጣም መስራት ከቻልክ ብር የምትይዝበት ሀገር ነው። መማር ከቻልክ መማር የምትችልበት ሀገር ነው። መጥፋትም ከፈለክ ደግሞ እንደዛው የምትጠፋበት ሀገር ነው።
Of course, ምንም ጥያቄ የለውም። እጅግ እበጥ ጥሩ ሀገር ናት። America is the best። ላወቀበት ፈረንጆቹ እንደሚሉት በጣም opportunity አለ፣ ሁሉ ነገር አለ። ለመቦዘን፣ ለማደግ፣ ለመቀየር፣ ለ everything option አለ። ምርጫችን የራሳችን ነው። ከመረጥነው መስመር ያደርሰናል። Whatever the choice is. So America is a great country, FYI.
So አንዴ ሶፍት አቀብሉኝ። አሜሪካ ጥሩ ሀገር ናት ወይ? ለእኔ እውነት ለመናገር ኢትዮጵያ በጣም ምቾት comfort zone ውስጥ ስላለሁኝ፣ እናቴም አባቴም ወንድሞቼም ምናምን እዛ ስላሉ ለእኔ እዛ ነው በጣም comfortable የሆንኩት። ግን ያ ማለት እዚህ ሀገር አሪፍ አይደለም ወይ ደግሞ የሆነ የራሱ ጥሩም መጥፎም side አለው። ግን በአጠቃላይ in general ግን በጣም አሪፍ ሀገር ነው። እንዳሉት opportunity ያለበት ሀገር ነው። ማደግ የሚቻልበት ሀገር ነው። አሪፍ ሀገር ነው። ግን especially ከቤተሰብ ጋር ሲሆን ነው ጥሩ። በቃ።
አሜሪካ በጣም አሪፍ ሀገር ናት። እኔ 2 ወሬ ነው ግን በቃ ሁሉም ብሔር ብሔረሰቦች ተቻችለው ተከባብረው የሚኖሩባት ሀገር ናት። እና ትንሽ የቴክሳስ ብሔረሰብ አምጾ ነበር የሆነ ሰዓት ላይ። የቴክሳስ ብሔረሰብ አባላትም ግን በንግግር ከፌዴራል መንግስቱ ጋር በንግግር ፈተውታል። ገብቷል። እና በንግግር የሚታመንበት በጣም ደስ የሚል ሀገር ነው። ብሔር ብሔረሰቦች በነፃነት የሚኖሩበት ሀገር ነው እና በጣም ተመችቶኛል። ብሔር ብሔረሰቦች እንትን አሜሪካ ውስጥ አሁን ሶስቱ ብሔሮች በነፃነት ይኖራሉ። እዚህ እነዛ ሶስቱ ብሔሮች ኢትዮጵያ ያስቸገሩት ሶስቱ ብሔሮች ራሱ እዚህ አያስቸግሩም። ሶስቱ ብሔሮች በሰላም እየኖሩ ነው እዚህ ሀገር ራሱ ማለት እና በጣም አሪፍ ሀገር ናት አሜሪካ። እኔ ተመችታኛለች። በ2 ወር እስካሁን በጣም ወድጃታለሁኝ። እያየን እንጨምራለን ደግሞ የሚሆን።
ከሚቆጨኝ ነገር እንደመጣሁ culture shock የሚባል ነገር አለ አይደል? አንዳንድ ነገሮች የተሳሳትኳቸው ሰው ነገሮች አሉ። ለምሳሌ በጣም ሰው ሰላም ስል በጣም ማቅፍ ሰው ነበርኩና ብዙ ሰው እየሄድኩኝ፣ አዎ በጣም ከባድ ነው። እና በቃ የገባኝ ቆይቶ ነው። ግን ግቢም like ማሀርሺ ዩኒቨርሲቲ እያለሁ የማገኘውንም ሰው hi እያልኩኝ አቅፋለሁ ምናምንና አንድ ልጅ የሆነ ጊዜ ለጓደኛው እንትን አለ፣ እኔ እኮ ለመጀመሪያ ጊዜ ከሚስቴ ውጪ ሰው ሲያቅፈኝ አለ። ከዛ ደነገጥኩኝ። So I feel like, oh my goodness, personal space የሚባለው concept እዚህ በጣም serious ነው። እና የሚቆጨኝ በጣም በጣም የሰው personal space ውስጥ ገባ ነበር። So yeah, culture shock የሚባለው ነገር it took time. So I guess ሌላ የሚቆጨኝ ነገር ያለ አይመስለኝም። I think ሁሉም ነገር መሆን ባለበት ነው የሆነው።
አርጌ የቆጨኝ የለም። የወጣሁባቸው ሰልፎች ሁሉ አምኜባቸው ነው የወጣሁት። Seriously, no, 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 no። ለምን ነው የምወጣው? የወጣሁባቸው ሰልፎች እያንዳንዳቸው አምኜባቸው ነው የወጣሁት። በሃይማኖት የተነሳ ሰልፍ ወጥቻለሁ። አቤል እንዳሉት በሶስቱ ብሔሮች በአንዳቸው ብሔር ምክንያት የተነሳ ሰልፍ ወጥቻለሁ። እንደገና በጣም ብዙ ሰልፎች ወጥቻለሁ። እያንዳንዱን አምኜበት ነው የወጣሁት። አምኜበት ነው የወጣሁት። ነው ተነሳበልኝ። ገና ሀሳቤን አልጨረስኩም። ተነሳበልኝ። ስለዚህ በሶስቱም ብሔሮች ሀሳብ በየወቅቱ ተዝናንቼ አውቃለሁ። ግን ለኢትዮጵያውያን ያለ መልእክት የምትለኝ ከሆነ እኔ እግዚአብሔር ምስክሬ ነው፣ ኢትዮጵያን የምታህል ሀገር በዚች ምድር ላይ አትፈጠርም። በጣም የሚቆጨኝ ነገር ልንገር። የሚቆጨኝ ይሄ tattoo ይቆጨኛል። ይሄ ካሜራማኑ ለ tattoo አድርጎ ይሄ tattoo እንደምታየው ከሆነ ሞዓ አንበሳ ዘእምነገደ ይሁዳ የእሱ እንትን ነው። እና በጣም የሚቆጨኝ ሲያትል ውስጥ ነው ይህን tattoo የተነሳሁት። ከዛ ካሉ ኢትዮጵያውያን መሀል አንድ ኢትዮጵያዊ ሊያርመኝ ሲገባ የዚህን አንበሳ አካሄድ ወደ ብብት ያደረኩትና፣ seriously ነው፣ ይሄ በጣም serious talk ነው። ወደ ብብት ያደረኩትና ያረመኝ ግን አንድ ፊልስጤማዊ ነው። አንበሳው ፊቱን ወደዚህ ሊያደርግ ይገባል ብሎ አረመኝ። ምክንያቱም አንበሳ ወደ ብብት አይገባም።
To be honest ኢትዮጵያ የነበርኩኝ ብዙ ይሄ go getter አልነበርኩም። በቃ የሆነ አስቤበት በጣም ተጨንቄ ምናምን ነበር እና የማደርገው። እዚህ ስመጣ አንድ በቃ በፍጹም ማታደርጊው ነገር holding back ብዬ ለራሴ አሳምኘው ነው የመጣሁት። እና ከዛ ግን እኔ በትምህርት ቤት ስለሆነ የመጣሁት በ application apply ሳደርግ ኢትዮጵያውያን የሌሉበት፣ ሀበሻዎች የሌሉበት ቦታ ነው apply ማድረግ የምፈልገው ብዬ ነው የመጣሁት። እና የት ነው የሄድኩት? ዩታ። ዩታ እዚህ ያሉ ሰዎች ለራሱ apply አያደርጉም። እዚህ ያሉት ነጮች ለራሱ apply አድርገው አይሄዱም እዛ። እኔ ግን ሄድኩኝ ዩታ። ከዛ እንዴት ያለው disadvantage ነግራችሁ አልችልም። በቃ ብዙ connection is very critical። እዚህ ሀገር ሰው በጣም አስፈላጊ ነው። ለምን እኔ ያለፍኩበትን already ያለፈበት ሰው ስላለ፣ exactly እኔ ያለፍኩበትን process የሚያውቅ ሰው ስላለ ይሄ ቀላሉን መንገድ ሊያሳየኝ ይችላል። ሰው ማገናኘት አለ። እንደዚህ እንደዚህ አይነት ነገሮችን አምልጦኛል እና በጣም የሚቆጨኝ እሱ ነው። ሁለተኛ የሚቆጨኝ ዩኒቨርሲቲ መግባቴ፣ ትልቁ ትልቁ ጥፋቴ ዩኒቨርሲቲ መግባቴና ያን ያህሉ ያ ሁሉ tuition ብር ማውጣቴ በጣም ነው የሚቆጨኝ። ለምን አሁን ኮሌጅ transfer አድርጌ ነው የተማርኩት ያለሁት እና እንዳልኩት መጨረሻ አይገናኝም። ሲጀመር ትምህርት አሰጣጣቸው በቃ።
አሜሪካ የሚቆጨኝ ነገር ብዙ የሚቆጨኝ ነገር የለም። ሁሉንም ነገር በሰዓቱና በጊዜው ተጠቅሜዋለሁ። One and one thing ግን ኢትዮጵያ አዲስ ለሚመጡ ሰዎች ምንድን ነው? Information is key, is ወርቅ ነው። እዚህ ሀገር ወርቃችሁ information ኣችሁ ነው። ዘመዶቻችሁን እዚህ ላሽ ላሽ ትሉና information ያለው ሰው information ያለው ነገር ላይ grasp አድርጉ። ከዛ በተረፈ ግን በቃ ጸሎት ነው፣ ጸሎት ነው እዚህ ያደረሰን። ለተቸገርንበት ለተጨነቅንበት ምናምን ቀን ለሚያልፈው ተስፋ ለሰጠን እግዚአብሔር ይመስገን። Prayer and information.
Yeah, እዚህ ሀገር ላይ የሚቆጭ ነገር time ነው። Time, information በጊዜ ባለማግኘት በጣም ብዙ ነገሮች ነው ወደኋላ የሚጎቱትህ። በተለይ ዴንቨር ያላችሁ ሰዎች ማለት ነው፣ ማታውቁት ነገር ካለ አላቅም ማለት መቻል አለባችሁ። Wrong information መስጠት የለባችሁም። በጣም ብዙ ሰው wrong information ይሰጣል ማለት ነው። እና ማወቅ ያለባችሁን ነገር like ጠይቁ፣ አትፍሩ። እኔ እውነቴ ነው። እኔ በጣም ፈሪ ሰው ነበርኩ። መጠየቅ ምናምን እፈራ ነበር። እና እዚህ ሀገር confidence ሊኖር ይገባል። ነገሮችን face ማድረግ አለብህ። ምንም ነገር ወደኋላ ማለት የለብህም። እና እዚህ ሀገር ላይ ለራስህ ራስህ መቆም ያለብን። No one is like የሚደግፍህ ሰው የለም ምናምን። ስለዚህ you have to be confident enough to face the life. So information key thing ነው። Confidence ኣችሁን build ማድረግ አለባችሁ። የሚቆጨኝ ነገር ብቻ የሆነ ሰውዬ የሸወደኝ ሽወዳ አለ እና እኔ ሰውየውን ባገኘው በጣም ሙዴ ነበረ፣ ግን አርፌዋለሁ። ሰውየውን የሸወደኝ ሽወዳ ግን ይመቻች።
የሚቆጨኝ Advice ይሁን ገና አልወሰንኩም፣ ግን እዚህ ሀገር ስመጣ ድሮ ኢትዮጵያ እያለሁ like ቀስ ብሎ ማውራት በጣም የእውቀትና የተረጋጋ ሰው definition ይመስላል። እዚህ ሀገር ደግሞ ጮክ ብላችሁ ራሳችሁን ካላስከበራችሁ you ain't እንትን። እና ጮክ ብሎ ማውራት፣ በ confidence ምናምን ማውራት ራስን ያስከብራል። አሜሪካ ከመጡ you have to defend yourself, you have to act confidence by speaking out loud. እንደ ኢትዮጵያ ውይ ምናምን በቃ ብዙ ስላላወራው በጣም ያወክ መስላለሁ ወይ ደግሞ ባለማውራት ምናምን አይሰራም። ስብሰባ ላይ አውሩ፣ እንትን ሰልፍ ላይ አውሩ፣ ሁሉ ቦታ አውሩ። ጮክ ብላችሁ ስላወራችሁ እዚህ ሀገር ትከበራላችሁ። ኢትዮጵያ ቢሆን is the opposite. That's it.
ከአሜሪካና ከኢትዮጵያ ያው አሜሪካ ይሻላል። ግን እንደ እውነት አሜሪካ አሪፍ ሀገር ነች። ግን ኢትዮጵያ ደግሞ በጣም ብዙ miss የምታደርጋቸው ነገሮች አሉ። Family፣ ሃይማኖትህ፣ የተለያዩ ነገሮች miss የምታደርጋቸው ነገሮች አሉና depends የትኛው እንደሚሻል ማለት ነው። ግን አሁን ባለው በዚህ ሰዓት ላይ እውነቴን ነው የምነግርህ አሜሪካ ይሻላል። አይደለም እኔን ጥያቄ ጠይቀኝ፣ ዶክተር አብይ ራሱ ብትጠይቀው አሁን በሜክሲኮ ራሱ ቢገባ ደስ ይለዋል። የሚገርም ነገር አይደለም እኔ ማለት ነው። እና አሜሪካ አሪፍ ሀገር ነች።
አረዝመዋለሁ። No፣ አንተ እንዲህ እንዲህ አበለኝ በይዘው በጣም እየረበሸኝ ያለው ነገር መሀል መሀል ላይ እንዲህ እንዲህ የምትለኝ ነገር ነው። ማስተዋል የሚጠይቅ ጥያቄ ነው። Like ከእናትና ከአባት እንደማለት ነው ጥያቄው። Seriously የምሬን ነው የምልህ። እና ኢትዮጵያ እንደ ሀገር ነው የማወራው። እንደ ሀገር ኢትዮጵያ ብትስተካከል፣ ነገሮች ቢያምሩላት ኢትዮጵያን የመሰለ ሀገር የለም። ግን አሁን ባለው እንደ ኢትዮጵያ መንግስት ነው እንደ አሜሪካ መንግስት ብለህ ከጠየከኝ ግን ምንም ጥያቄ የለውም የአሜሪካ መንግስት ብዬ እመልሳለሁ። እንደ ሀገር ግን ኢትዮጵያ ነገሮች ቢያምሩላት፣ ነገሮች ቢስተካከሉላት፣ ማን እንደ ልዝፈን አንዴ ድምፅ ባይኖረኝም፣ ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር ብዬ እኔ ዘፍናለሁ በግሌ ማለት ነው።
ከኢትዮጵያና ከአሜሪካ ለእኔ ደግሞ አጎትና አክስት ማለት ነው። በጣም ይከብዳል። I swear, like ሁለት የተለያዩ ነገሮች ናቸው። ኢትዮጵያ ውስጥ የሚገኘው አሜሪካ ውስጥ የለም። አሜሪካ ውስጥ ያለው ደግሞ ኢትዮጵያ ውስጥ ብዙም የለም። So it's really hard to have a defined answer. ግን እናት ሀገርን የመሰለ ቦታ የለም። I mean, never. ኢትዮጵያ ይሻለኛል። ኢትዮጵያ እወድሻለሁ።
Wow፣ ከአሜሪካና ከኢትዮጵያ በጣም ከባድ ጥያቄ ነው። በጣም የሚከብድ ጥያቄ ነው። ለእኔ ምንድን ነው መስፈርቱ? ማለት በምንድን ነው compare የምናደርገው? ለምሳሌ በተምሮ ህይወትን በመለወጥ ወይ ሰርቶ በመለወጥ፣ progress በማድረግ ምናምን ከሆነ አሜሪካ በጣም ምቹ ሀገር ነው። የልፋትህን የምታገኝበት ሀገር ነው። Vision ህን implement የምታደርግበት ሀገር ነው። በጣም በእርግጥ ልክ ስትመጣ እዚህ ለመስተካከል ጊዜዎች ይፈጃሉ። ግን ፈጅተህ ደግሞ በጣም በህይወት ወይም ፈጅተሽ ደግሞ በጣም በህይወት progress ለማድረግ ምቹ ነው። ኢትዮጵያ እንደዛ ቢሆን ደስ ይለኝ ነበር። የተማረ progress የሚያደርግበት፣ የጣረ የጣረ የሚያድግበት ሀገር ቢሆን ደስ ይለኝ ነበር። ግን በዛ አንጻር ኢትዮጵያ፣ I mean አሜሪካ የተሻለ ነው። ኢትዮጵያ ደግሞ በጣም የተሻለ የምትሆንበት ነገሮች አሉ። ለምሳሌ በእምነት፣ በ social life፣ የቤተሰብ፣ stop saying። የእውነቴን ነው። ኢትዮጵያ ላይ የማይገኝ፣ ሌላ ሀገር ላይ የማይገኝ ኢትዮጵያ ላይ ያለ በጣም አሪፍ value እሴት አለ፣ which is የሰው ሰው በቃ ሰው በጣም is important, family is important, social life is important, እምነት is important። እዛ ኢትዮጵያ ላይ እነዚህ ነገሮች ላይ ጠንካራ ለመሆን በጣም ምቹ ነው። በዛ አንጻር ኢትዮጵያ ትበልጣለች። ለእኔ አይ ካናት ኮምፔር፣ ምክንያቱም እዚህ ብዙ opportunity ያገኘሁበት ሀገር ነው። መልካም ሀገር ነው ለእኔ አሜሪካ።
ኢትዮጵያ ግን ከልቤ መቼም አትወጣም። ምንም ቢሆን በቃ ኢትዮጵያ ኢትዮጵያ ናት። መምረጥ አልችልም። ይክና እያለቀስኩ
እሺ፣ ኢትዮጵያ ውስጥ ካድሬ
ኢትዮጵያ በልቤ፣ አሜሪካ በጭንቅላቴ። ኢትዮጵያ በልቤ፣ ኢትዮጵያ በልቤ፣ አሜሪካ በጭንቅላቴ።
Okay, I think ይህንን ጥያቄ እኔ interview ላይም መልሼዋለሁ አይደለም? ግን አላቅም፣ እንደ ሰው perspective ይለያያል። እንደ ሰው አስተሳሰብ፣ እንደ ሰው ህይወት፣ እንደ ሰው experience ይለያያል። ይህንን ጥያቄ የምታዩበት angle ማለት ነው። ለእኔ of course ሀገሬ ይበልጥብኛል። ለምን እንዳልኳችሁ ነው። በቃ እኔ ሲጀመር እዚህ መጥቼ ለመማር ምናምን ሁላ አላማው አልነበረኝ። እውነቱን ልንገራችሁ፣ በቃ ያለው ሁኔታ ምናምን ሲመጣ ነው እንጂ አጋጣሚ ሆኖብኝ ነው የመጣሁት እንጂ እኔ እዚህ የመምጣት ሀሳቡም አልነበረኝ። ኢትዮጵያ በጣም comfortable የሆነ ህይወት ነው ያለኝ። Unfortunately ግን ያው የነበሩት ሁኔታዎች ስለተፈጠሩ እዚህ መምጣት ነበረብኝ። እና ያው እንዳሉት እዚህ ለፍታችሁ የምታገኙበት፣ ለፍታችሁ በእርግጠኝነት መልስ የምታገኙበት፣ መቀየር የምትችሉበት ሀገር ነው። Yes፣ ከዛ ግን you're just a number፣ ሰው የለም። ኢትዮጵያ ነው ሰው ያለው ብዬ ነው እኔ የማስበው። ቤተሰብ ያለው፣ ፍቅር ያለው። So አደይ yeah.
ኢትዮጵያና አሜሪካ ለእኔ ተመሳሳይ ናቸው። እዚህም ሶስቱ ብሔሮች አሉ፣ እዛም ሶስቱ ብሔሮች አሉ። እነሱ ሌላ ብሔሮች ናቸው። ግን ሶስቱ ብሔሮች ግን አሉ፣ እዚህም አሉ እዛም አሉ እና ሁሉም ብሔረሰቦች አሉ። The same ናቸው፣ ተመሳሳይ ናቸው። ግን መጥቻለሁኝ እዚህ። መልሱ ምንድን ነው? እኔ እዚህ የመጣሁት ለምንድን ነው? አሜሪካ ስለምትሻላ እንዴ? በቃ እንዴ ትሻላለች። እውነት አሜሪካ ትሻላለች guys፣ ምንም አሜሪካ ትሻላለች።
ማን ቢቀርብ ደስ እንደሚለኝ ታውቃለህ? አብዱ ኪያር። አብዱ ኪያር ቢቀርብ በጣም ደስ ይለኛል። ለምን እንደሆነ ግን ልንገራቸው። አሁን ኢትዮጵያ አሜሪካ ምናምን ብለን ለምንጠይቀው ጥያቄ እሱ በዘፈኑ ማለት ነው አንዳንድ መልስ አለው በዘፈኑ። ስለዚህ አብዱ ኪያርን ብታቀርብ እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን በቃ በሚሉ ዘፈኖች፣ እንኳን በጉራ የሚለው እንደዚህ የተለያዩ ዘፈኖች አሉት። ስለዚህ እኔ አብዱ ኪያር ቢቀርብ፣ ከዛ ደግሞ ገጣሚ ካልከኝ ደግሞ በእውቀቱ ስዩም፣ በእውቀቱ ስዩም እዚህ አልፎ አልፎ ብቅ ብቅ ይላል። ሲመጣ ይዘ በእውቀቱ ስዩምንም አንገቱን ይዘህ ብታቀርብልን ደስ ይለኛል።
ወቸው ጉድ ቢቀርብ ደስ የሚለኝ ምትለኝ አይቻልም እንጂ ቢቻል ኖሮ ጂጂ ብትቀርብ በጣም ደስ ይለኝ ነበረ። ጂጂን በጣም ወዳታለሁ። ጂጂ ስትናገር ስለ ኢትዮጵያ እስካሁን ድረስ like ኢትዮጵያን በደንብ express ያደረገችው በሁሉም ነገሮች፣ ስለ ፍቅር፣ ስለ ኢትዮጵያ አንድነት፣ ስለ ሁሉም ነገር የገለጸችው እሷ ስለሆነች በጣም ጂጂን ወዳታለሁ እና ጂጂ ብትቀርብ በጣም ደስ ይለኛል። ጂጂ I love you so much፣ በጣም ወድሻለሁ፣ አከብርሻለሁ።
አንድ ሰው ነው የምመርጠው። አሁን ብዙ ሰው መጣብኝ ጭንቅላቴ ውስጥ። እሺ፣ ከታዋቂ ሰዎች ክበበው ገዳ ቢቀርብ ደስ ይለኛል። I think it would be really nice ክበበው ገዳ ከታዋቂ ሰዎች። And then ቢኒያም የሚባለው 90 Day Fiancé ላይ የነበረው እሱ ቢቀርብ I think እኔ የቢኒያምን የአሜሪካ experience መስማት ፈልጋለሁ። አሪ እዚህ ይኖራለች so ቢኒያም መጥቶ experience ኡ ምናምን ቢያወራ I think would be great። ሌላ yeah የራሴ personal ማደንቃቸው ሰዎች አሉ፣ ግን ታዋቂዎች አይደሉም። ወደፊት space ሲኖር እነግራለሁ። That's it.
ኢትዮጵያዊ ከሆነ ያሬድ እምባ family፣ ሁለተኛ በጣም የሚያዝናናኝ ቴድሮስ ስዩም ከወንዶች ጉዳይ። I know you're in America, you better come and get this podcast interview። ሲቀጥል ደግሞ I think ፕሮፌሰር ሀይለ ጋሪማ በጣም ማደንቃቸው ፕሮፌሰር ናቸው። I think ለእኛ ጥሩ ምክር ይሰጡናል ብዬ አስባለሁኝ። Whatever future ምንም ይሁን እሳቸው ብዙ ብዙ የሆሊውድ exposure experience ኣቸው ምናምን እጅግ በጣም I think ትልቅ asset ናቸው። That's my wish. ከአሜሪካ ደግሞ I think Mel Robbins ለማታውቋት she's a podcaster, my favorite podcaster። እግዚአብሔር ካለ እሷ ጋር ያደርሰናል። Anyways በቃ እነኚህ ናቸው።
እኔማ host ዋ ነኝ። ማንም ይቀርባል፣ ችግር የለውም። ጠይቁን እናንተ ጠይቁ፣ ችግር የለውም። በእኔ ጣሉት። እኔ ጠይቅላችኋለሁ፣ እኔ ያቀርብላችኋለሁ። እናንተ all you have to do is comment ላይ መጻፍ፣ DM አድርጉኝ፣ መጠየቅ ብቻ ነው የሚጠበቅባችሁ። እናመጣቸዋለን። To be honest with you በደንብ ደግሞ ባደገ ቁጥር የበለጡ ዝነኛ የሆኑ celebrity ዎችን እናመጣላችኋለን ብዬ ተስፋ አደርጋለሁ። በቃ።
በጣም ይቅርታ ስለረሳሁሽ ቤላዬ። ቤላ ሂሮ my Instagram family፣ በጣም ነው የምወዳት። I think one of the old Instagrammers, but the realest. Like she's the realest American, America, like ኢትዮጵያዊ ናት ግን አሜሪካ ውስጥ የምትኖር realest Instagrammer ናት። I love you so much. I wish you could come and just show up ወቸው ጉድ ላይ። And I wish she doesn't like እንደዚህ interview መደረግ ምናምን፣ በቃ በእናትሽ።
በረሳ ሰበብ መግባት ከተቻለ ዝም ብዬ ምሽቱን ሙሉ ነው የምገባው። እንትና ፋሲል ደሞዜ ቢቀርብ፣ ፋሲል ደሞዜ ቢቀርብ እኔ ደስ ይለኛል። እና ደግሞ ሌላ ውሽንፍር አድርገው፣ ውሽንፍር አድርገውን፣ no, seriously፣ ውሽንፍር አድርገው የተባለ በጣም ቆንጆ ውብ የባህል ዘፋኝ አለ። በጣም ብታቀርበው እኔ ደስ ይለኛል። ጨዋታው የማይጠገብ ሰው ነው። ፋሲል ደሞዝና ውሽንፍር አድርገውን እንደውም ከቻልክ አንድ ላይ።
ወቸ ጉድ በአሜሪካ ላይ ከሶስቱም ብሔሮች የተውጣጡ እንግዶች ማስተናገድ እንፈልጋለን። ከሶስቱም ብሔሮች የተውጣጡ እንግዶችን ለማቅረብ ዝግጁ ነን። ግን ምንድነው በጣም እኔ የምፈልገው ወቸ ጉድ ላይ ቀርቦ ማየት ከበፊቱም ጀምሮ ቴዲ አፍሮ፣ በጣም በቃ ቴዲ አፍሮ እንግዳ ሆኖ ቀርቦ እኔ ከቴዲ ጋር የሆነ የ10 ሰዓት ፖድካስት አለ፣ ከልጅነት እስከ እውቀት በቃ ቴዲ፣ አዎ በቃ የሆነ biography ነገር በቃ እርጥብ እየበላን እና ከቴዲ ጋር በእናት ቴዲ በጣም ወዳለሁኝ። አዎ ቴዲ አፍሮ በጣም ወዳለሁኝ፣ አከብራለሁ፣ አደንቃለሁኝ። በጣም ትችላለህ፣ ጎበዝ ሰው ነህ፣ ትልቅ ሰው ነህ አንተ፣ በእውነት ትችላለህ፣ አንተ ትችላለህ።
ኢትዮጵያ ሰላም፣ ፍቅር፣ አንድነታችን ይበዛበት the good old times back የሚሆንበት time ላይ ሁላችንም ፍቅር እኛ ባደግንበት ጊዜ ጎረቤቶቻችን ምን እንደሆነ አናቅም ነበር። አብሮን የጓደኞቻችን ምን እንደሆነ አናቅም ነበር። እና ይሄ ብሔር የሚባለው ነገር እንዳለ ጠፍቶ ልጆቻችን የሚያድጉበት፣ ሃይማኖታችንን express የምናደርግበት ሀገር ሆኖ ሁላችንም ፍቅር ኖሮን ኢትዮጵያችን አድጋ በጣም ብዙ አይነት resource አለን ኢትዮጵያችን። እና this young generation በጣም ብዙ ማድረግ የሚችሉ generation አሉና እነሱ ወደፊት መጥተው ጥሩ ነገር ላይ እንድንሆን ምኞቴ ነው። በተለይ 60s generation ከኢትዮጵያ ፖለቲካ ቢወጡልን በጣም ነው የምመኘው። ኢትዮጵያችን አዳዲስ ትውልዶች ናቸው ያሉና ፖለቲካችን ላይ አዳዲስ ትውልዶች መጥተው እኛ express ማድረግ የምንፈልገው ነገር ሀገራችንን የራሳቸው ብቻ ያደረጉት ሰዎች አሉና ሀገራቸውን እኛም ሀገራችን ነውና ሀገራችን express ማድረግ የምንችልበት ሀገር እንዲሆን እመኛለሁ። Love፣ ሁላችንም ፍቅር እንድንሆን እመኛለሁ።
ኢትዮጵያውያኖች በአጠቃላይ ህዝብ እንደ ህዝብ በሚለው እናስተላልፍ ከተባለ የማያልፍ ቀን የለም ነው፣ የማያልፍ ቀን የለም። እኛ ኢትዮጵያውያን ደግሞ የሁሉ መከራ አልፎልን የሚገርም መንገድ ላይ ሆነን፣ አስደናቂ በቃ አስማታ የሆነ መንገድ ላይ ሆነን፣ ሶስቱ ብሔሮች ደግሞ በምን አይነት ምትሃት ተስማሙ የሚያስብል ምትሃታዊ መንገድ ላይ ሆነን ተስማምተን ኢትዮጵያችንን እንደምንገነባ ተስፋ አደርጋለሁ። እግዚአብሔር ከፈቀደ፣ እግዚአብሔር ከፈቀደ ነው። እና እኔ ግን ኢትዮጵያ እንዴት ማየት እንደምፈልግ ታውቃለህ? እንደ አሜሪካ የነጻነት ሀገር፣ የፈለግከውን ነገር የምታራምድባት ለየት ያለች ሀገር ሆና ማየት እኔ በግሌ እፈልጋለሁ። ግን አዘጋጁ እንደዚህ አይነት መልእክት ይዞ የመጣ አይመስለኝም። ምክንያቱም ሁሌ ጥያቄ ስንጠይቀው ሶስቱ ብሔሮች ሶስቱ ብሔሮች ይለናል። ኢትዮጵያ ሀገራችንን እግዚአብሔር ከማንም በላይ ከፍ ያርጋት፣ የፍቅር ሀገር ያርጋት። እንደ በፊቱ በፊት ላይ ግን ሲባል ሰምታችሁ ታውቃላችሁ? ስንዴ ሁላ ለሰው የምንረዳ ሀገሮች የነበረን ህዝቦች እንደነበረን ታውቃላችሁ? ዘንድሮ ግን ስንዴ ማሳ ላይ ፎቶ የምንነሳ ህዝቦች ነን። ስለዚህ no, አይ ፖለቲካውን ተወና በቃ ለምንድን ነው ፎቶ የምንነሳው? ስንዴ ማሳ ብርቅ ነው እንዴ? ብዙ ማሳ ላይ የምንነሳ፣ በፍቅር ማሳ ላይ፣ በአንድነት ማሳ ላይ፣ በመተባበር ማሳ ላይ የምንነሳ ልዩ ህዝቦች ያደርገን። ኢትዮጵያና ህዝቦቿን ፈጣሪ ይባርክ። ደግሞ መጽሐፉም ይላል ኢትዮጵያ እጆቿን ወደ ማን ትዘረጋለች? እጃችንን ወደ አንድዬ እንዘረጋለን። እጃችንን ተመልከትልን።
ሁሉም ያልፋል። እስኪያልፍ ግን ያለፋል የሚባለው አይነት life ነው ያለንበት አሁን። በተለይ ደግሞ በጣም የሚደብር ምናምን ቦታ ላይ ነን አሁን ያለ ነው። ግን ያልፋል ሁሉም ነገር። ተስፋችን በእግዚአብሔር ነው፣ በሰው አይደለም። ተስፋ የምናደርገው በእግዚአብሔር ነው። ሁላችሁም በእግዚአብሔር በሃይማኖታችሁ ጸልዩ። አገራችን ወደ ቀድሞዋ ቦታ ወይም ከተሻለም ደግሞ ከቀድሞም የበለጠ የተሻለ ቦታ እንድትደርስ ጸሎት እናድርግ። ከዛ በተረፈ ግን ሁሉም ዓለምም ችግር ላይ ናት አሁን፣ በጣም stressful፣ ብዙ negative ነገሮች አሉ ምናምናም። ከዛ በተረፈ ግን individually ራሳችን ላይ እንስራ፣ positive የሆነ ነገር እናደርግ። አንድ ቤተሰባችን ውስጥ ጥሩ ነገር ብናደርግ፣ አንድ ኢትዮጵያዊ ለራሱ በራሱ surrounding ላይ ላለው ነገር positive ነገር ቢያደርግ ያ ወደ ሰፈር፣ መንደር፣ ክልል፣ ከተማ ምናምን እያለ ወደ አገር ያልፋል። እና let's just work on ourself, positive thinking። ዘረኝነትን እግዚአብሔር ከውስጣችን፣ ከአገራችን፣ ከምድራችን አውጥቶ ይጣልልን። እግዚአብሔር ኢትዮጵያን ይባርካት።
ለኢትዮጵያውያን ያለኝ መልእክት ያው ቤላም ብለዋለች፣ ተስፋ እግዚአብሔር ነው። እሱን እንዳንረሳ። አንዳንዴ ተስፋ መንግስት ይመስለናል፣ አንዳንዴ ተስፋ ጎረቤት ሊመስለን፣ ጓደኛ፣ ቤተሰብ ሊመስለን ይችላል። ግን ተስፋ እግዚአብሔር ነው። ወንድማማችነታችንን አንርሳ። ለወጣቶች ደግሞ የምመክረው ተስፋ ከዩኒቨርሲቲ ብዙ graduate አድርገው ወጥተው ረጅም ጊዜ ስራ ሳያገኙ ብዙ ነገር አለ። እና ለእነሱ ደግሞ የምመክረው በየትኛውም በቻላችሁት ሁሉ ወደዚህ ወደዛ እያላችሁ opportunity መፈለግ፣ ከሀገር ውጡ ማለት exactly አይደለም፣ ግን ከተገኘ መምረጥ፣ opportunity ዎችን ማግኘት መፈለግ ራሳችን፣ ምክንያቱም የተማረ ወይ ደግሞ እድሜውን በትምህርት የፈጀ ሰው ከዩኒቨርሲቲ ሲወጣ መንገድ ሲጠፋበት ያሳዝናል። እና መንገዳችንን እንዲያስተካክልልን ከጸሎት ጋር የምትችሉትን effort አድርጉ። የምታውቁትን ሰው፣ የምታውቁትን በአጠገባችሁ ያለውን በ any resource የተጠቀማችሁ opportunity ዎችን ፈላልጉ። እግዚአብሔር ከሁላችን ጋር አብሮ ይሁን። በቃ that's it።
እንትን እንበል፣ አዲስ ሀሳብ እናፍልቅ። እንዴ በቃ በ60ዎቹ ሀሳብ ነው ያለ ነው። ቅድም ብሎታል። እኔ አሁን አዲስ ሀሳብ እናፍልቅ። በቃ የኔ መልእክት ነው። እኛ አዲስ ነን፣ አዲስ generation አይደለን እንዴ? አዲስ ጀኔሬሽኖች ነን። አዲስ ጀኔሬሽኖች ነን። አዲስ ሀሳብ እስኪ የዚህ generation ሀሳብ ተሰምቶ አያውቅም እስካሁን ድረስ። ምንድን ነው የኛ generation ሀሳቡ ምንድን ነው የሚለውን ነገር እናወራ። ወቸ ጉድ የዚህ generation ድምፅ ነው የሚሆነው። ወቸ ጉድ የዚህ generation ድምፅ ይሆናል። የተለያዩ ሀሳቦቻችሁን የምናወራበት ቻናል ነው የሚሆነው ወቸ ጉድና አዳዲስ ሀሳቦች መፍለቅ መቻል አለባችሁ። እስኪ ጭንቅላታችሁን አስጨንቁት። ባረጀ ባፈጀ ሀሳብ ተጨነቅን፣ እኛ ተጨነቅን በቃ። እና ለዚህ generation የማስተላልፈው ምንድነው? አዲስ ሀሳብ እናምጣ። የሀሳብ ሰዎች እንሁን፣ በሀሳብ እንሟገት።
በብሔር አንሟገት በቃ። እንዲህ ሶስቱ ብሔሮች ኧረ ፍቱ እንዲህ እነ ኧረ ሺ እንዲህ ኧረ ይደብራል። እግዚአብሔር ይደብራል። ኧረ።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
So ውድ የወቸው ጉድ ተመልካቾችና ተከታታዮቻችን በጣም እናመሰግናለን። በፍቅራችሁ እዚህ ደርሰናል። አሁን 100,000 subscriber እንገባለን። ይሄኛው episode ሲለቀቅ ቀጣዩን episode ከመልቀቃችን በፊት 100,000 subscriber እንድታደርሱት በትህትና እየጠየቅን ከዚህ በኋላ ጥሩ ጥሩ ፕሮግራሞችን ልናዘጋጅላችሁ ቃል እንገባለን። ዛሬ እዚህ የመጡት ጓደኞቼ ረጅም ጊዜ ወስደን ቁጭ ብለን የምናወራበት የ podcast time ይኖረናል። ብዙ ሊነግሯቸው የሚችሉት ሊያስተምሯቸው የሚችሉት ብዙ እውቀት አላቸው። ብዙ የተለያየ background ያላቸው ሰዎች ናቸው። አስቂኝ አዝናኝ የሆኑ ታሪኮች ያሏቸው ሰዎች ናቸው። በጣም ራሳቸውን የለወጡ ሰዎች ናቸው እና ከነሱ በጣም ብዙ የምትማሩት ነገር አለ። So በሰፊው ሌላ ጊዜ መጥተው እንጫወታለን። ዛሬ ግን የነበረን መልእክቴ ነው። ወቸ ጉድ በአሜሪካ ተጀምሯል። አንዴ ሁላችንም ሰብሰብ ብለን እንመርቃለን። አንዴ ገባ ገባ በል።
አቤል the heart ነው። እኔ እንዲያውም አሜሪካ ሲመጣ በጣም አሰግቶኝ ነበረ የወቸው ጉድ መጨረሻ ግን thank God እግዚአብሔር አሳክቶለት እዚህ ደግሞ ስደተኛውን መክፈቱ ደስ ብሎኛል። ዮኒ is amazing። ዮኒና ቤኪ ቀልዱ ራሱ it's amazing። I love his jokes። ዮኒም honestly it's so hard to choose።
ለእኔ ለዚህ ለወቸው ጉድ በጣም ወሳኙ ከአቤልም በፊት ራሱ ካሜራማኑ ጎበዝ ነው። ካሜራማኑ በጣም የሚመቸኝ ካሜራማኑ አገባቡ ተመችቶኛል። እንዴ ካሜራማኑ ዘመን ነን እና ቤኪዬ ትመቸኛለች። የ4 ኪሎ ልጅ ነች፣ የአራዳ ልጅ ነች። ቤኪሻ ቀልዶቿ ምናምን በጣም አሪፍ ናቸው። ዩቲዩብ ላይ ማየዋለው stand up comedy ዎቹ ምናምን። ዮኒ ግን የሆነ ሰዓት ላይ የሚስተው ነገር አለ ማለት መሀል ላይ አሪፍ ወሬ እየተወራ ምናምን ሌላ ሀሳብ የሚያስብ ነው የሚመስለው።
እና ያረፍዳል sometimes።
የማይገናኝ topic ራሱ አንዳንዴ ይጠይቃልና ዮኒ ይመቸኛል። ግን አሪፍ combination ነው ሶስቱም የሚሄዱበት ነገር በጣም አሪፍ ነው።
አንዴ ወቸው ጉድ በአሜሪካ ስለተጀመረ በጣም ደስ ብሎናል። አንዴ ወቸው ጉድ እንላለን ሁላችንም። አንዴ ወቸው ጉድ።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።